ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ መንፈስን አታጥፉ፣ በማናቸውም ሁኔታ አመስግኑ፣ ሁሉንም ነገር ፈትኑ፣ መልካም የሆነውን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ማናቸውም አይነት evil of any kind ይለዋል እዚህ። ከማናቸውም አይነት ክፉ ነገር፣ እንግዲህ የክፉ ነገር አይነት በጣም ብዙ ነው። Evil of any kind of view አለ፣ perception አለ፣ ክፉ ሆኖ view አለ፣ ክፉ ሆኖ perception አለ፣ ክፉ ሆኖ sight አለ፣ ክፉ ሆኖ appearance አለ፣ ክፉ ሆኖ form አለ፣ በ shape መልክ evil አለ። ከእንደዚህ አይነት ነገር ራቁ። ኃጢአተኞች ጨዋታን ነገሩኝ፣ አቤቱ እንደ ቃልህ ግን አይደለም ይላል ዳዊት። ጌታ ኢየሱስ ደስ ይለኛል። Face ኦች አሉ፣ እይታዎች አሉ፣ ቀልዶች አሉ፣ ንግግሮች አሉ። ግን ክፉ አይመስሉም። Form ኣቸው ነው የምንለየው፣ appearance ኣቸው ምንድን ነው? Behind scene ያለው ነገር። መንፈሳዊ የሆኑ ሰዎች ሁሉ ነገር discern ማድረግ ይችላሉ። አንድ ነገር ሲነገር ለምን እንደተነገረ መለየት ይችላሉ። ስለዚህ ነቅቶ መጠበቅ ማለት ነው። ነቅታችሁ ለጨውና ለበርበሬው ለቤት አስቤዛ አይደለም ጌታ ኢየሱስ የመጣው። ለዚህማ እሱን ተስፋ የምናደርግ ከሆነ በጣም ከሁሉ የምናሳዝን ምስኪኖች ነን ይላል። እና አንዳንድ ሰዎች ጌታ እኮ ይሄን ሰጠኝ ይሄን ባረከኝ ይላል ብሎ መኪና ምናምን ያሳያል። ይሆን አረ ጌታ ከመኪና በላይ ነው የሰጠን፣ ህይወቱን ነው የሰጠን። እግዚአብሔር ልጁን ነው የሰጠን፣ አንድያ ልጁን ነው የሰጠን። በአንድያ ልጁ ያልተደነቀ ሰው በቅራቅንቦ ቢደነቅ እኔ ክርስትና ገባው ለማለት ትንሽ ይከብደኛል። ከሀገር ሀገር ጌታ ሰደደኝ እኮ በዚህ እኮ ባረከኝ ብሎ ፓስፖርት ይዘህ ተሰልፈህ ጌታ ኢየሱስ፣ ጌታ ምንም የሚሳነው ነገር የለም ሊያደርግ፣ ግን በጣም የወረደ ነገር፣ የተቀበልኩትን ህይወት የሚያቀል ነገር፣ የተቀበልኩትን ክብር የሚያቀል ነገር፣ ዓለማውያን እንኳን ያላቸውን አይነት ክብር እኔ እነሱ የናቁትን እኔ የምደነቅበት ያ የሚያስደንቀው ዋናው አልገባኝም ማለት ነው። እንግዲህ ለክርስቶስ እሱ በዓይናችሁ ፊት ተስሎ አልነበረ? ማን አዚም አደረገባችሁ? መተት አዚም ሲደረግበት ሰው ይወርዳል። ከትክክለኛው ህይወቱ focus ማድረግ ካለበት ነገር ይወርዳል። ስለዚህ ከዛ በኋላ ሩጫው ምን ይሆናል ማለት ነው? ቅራቅንቦ ይሆናል ማለት ነው። ጨውና በርበሬ፣ ቆርቆሮና በቃ መኪና something እንደዚህ ነዳ ለበሰ። ጌታ ኢየሱስ የተቀበልነው ህይወት ከቅራቅንቦ ይበልጣል። ባጭሩ እኔ የመጣሁት ህይወት እንዲሆንላችሁ እንዲበዛላችሁ ነው። ፍሬ ማለት የህይወት ነገር ነው እንጂ የቅራቅንቦ ነገር አይደለም። እሱንማ ኖሯቸው ሰዎች እኮ ትተውት ሄደዋል። ዝጓል እኮ። እኛ እኮ የተቀበልነው ህይወት የማይዝግ ነው። እናንተ ከከንቱ ከሆነው ከአባቶቻችሁ ከወረሳችሁት ኑሮ የተዋጃችሁት በሚጠፋ በወርቅ እና በብር ሳይሆን ነውርና እንከን እንደሌለበት በግ ክቡር በሆነ የክርስቶስ ደም ነው የተዋጃችሁት። የተዋጀነው ክብር በሆነ የክርስቶስ ደም ነው። የደሙ ዋጋ ነው የኔ ዋጋ እንጂ ቅራቅንቦ አይደለም የኔ ዋጋ። ክቡር የሆነ የኢየሱስ ክርስቶስ ደም ነው የኔ ዋጋ። ስለዚህ ቅራቅንቦ አትሳሉብኝ፣ አይምሮዬ ላይ ወይም ቅዱሳን ላይ አትሳሉባቸው። በቃ ሊሰጥ ነው፣ ፋይናንስ ተበረገደ። ጌታ ዘላለማዊ የሆነ ህይወት ሰጥቶኛል። ጌታ ኢየሱስ። ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? የቻናሌ ቤተሰቦች፣ ዛሬም እንደተለመደው በልቤ የሞላውን ከጌታ ቃል አካፍላችኋለሁ። የእግዚአብሔር ጸጋ፣ ምሕረት፣ ቸርነቱ ሁሉ ከሁላችን ጋር ይሁን። ዛሬ ሶስት ክፍል ነው የምናየው። አንደኛው እኛ ከጌታችን ጋር ከኢየሱስ ክርስቶስ ጋር ሞቱን በሚመስል ሞት አብረን እንደተባበርን፣ ሁለተኛው ደግሞ ከዚህ ሞት እንግዲህ ከዚህ ህይወት ወይም ደግሞ ኢየሱስ ክርስቶስን ያስመስለናል ካልነው ከዚህ እውነት ፈቀቅ ሊያረገን ስለሚችል ሐዋርያ ጳውሎስ ብዙ ጊዜ የሚያባብል ቃል ይለዋል። ወይም ይሄ flattering speech ወይም ደግሞ የ excellency of speech፣ የንግግር ብልጫ ወይም ደግሞ በጥበብ መናገር፣ እንደዚህ አይነት ንግግሮች፣ እንደዚህ አይነት ጥበብ ያለባቸው የሚመስሉ ንግግሮች ከትክክለኛው ነገር እንዴት እንደሚያወጡን። ሌላው በሶስተኛ የምናየው ምንድን ነው? እንግዲህ እንደዛ እንዳይሆን ነቅቶ መጠበቅና በወደደን በእርሱ ከአሸናፊዎች ሁሉ በላይ ማሸነፍ በሚሉ ነገሮች ነው የምናይ። ትንሽ ሰፋ ሊል ይችላል። አንዳንድ ጥቅሶችን የማነበው። ጌታ የተመሰገነ ይሁን። ምንም ማለት አይደለም። የጌታ ቃል ተደጋግሞ ቢነበብ ተደጋግሞ ብንሰማው ያነጻል እንጂ ባይገባን እንኳን ለነፍሳችን ነፍሳችን ደጋግማ ስትሰማው ትነጻለች። ከዛ ውጭ ሌላ በዛብን የሚያስብል ነገር አይሆንም ልል ነው። በተለይ ሮሜ 6 ቁጥር 5 ቁጥር 4 ከ7 እስከ 8 ሐዋርያ ጳውሎስ ምን ይላል? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ከኢየሱስ ክርስቶስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ጥምቀት ምንድን ነው የሚያሳየው? በዋናነት ለዚህ ዓለማዊ ዓለም፣ ለዚህ ዓለማዊ አስተሳሰብ እና ለራሴ natural ለሆነ ማንነት ሞቼ ካሁን በኋላ ስለ እኔ ለሞተውና ስለ እኔ ለተነሳው ነው የምኖር ብለን የምንነሳው ነው። ለራሳችን ሞተን ለዓለም ሞተን ለጌታ የምንነሳው ነው ጥምቀት የሚያሳየው ምልክት ማለት ነው። ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል ይላል። ቁጥር 4 ላይ ደግሞ እኛም እንዲሁ በአዲስ ሕይወት እንድንኖር በአዲስ ሕይወት እንድንመላለስ በጥምቀት ሞተን ከእርሱ ጋር ተቀብረናል ይላል። ቁጥር 5 በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ቁጥር 8 ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። አሁን በጣም ክርስትናን ለየት የሚያደርገው ነገር ጌታ ኢየሱስ ክርስቶስ ወደ እኛ መጣና ሞታችንን ሞተልን፣ እርግማናችንን ወሰደልን፣ ኃጢአታችንን ተሸከመ። የምንቅበዘበዝ የነበረው የጠፋን የነበረው ለራሳችን የማናቅ ግን እግዚአብሔርን አታስፈልገንም ብለን የነበርነውን ሰዎች በሞቱ አቀረበ። ያ ብቻ ሳይሆን ግን እኛ ውስጥ ደግሞ የማያስፈልግ nature ስላለ፣ ሰይጣን የተካፈለው nature ስላለ፣ ወይም ደግሞ እንደ ሰይጣንና እንደዚህ ዓለም ሐሳብ የሚመላለስ ምኞት ስላለ ያንንም ይዞት መቀጠል አልፈለገም። ምንድን ነው ያደረገው? ከሱ ሞት ጋር በሞቱ እንድንተባበር ጌታ ኢየሱስ ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንድሆንና በሞቱ እርሱን እንድመስል እመኛለሁ ይላል። ይሄ ደግሞ ጳውሎስ በስጋዊ አሟሟት እንኳን እሱን እንድመስል እመኛለሁ የሚልበት ነው። በጥምቀትም ከእርሱ ጋር ተቀብራችሁ እርሱን ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ዳግም ደግሞ ተነሳችሁ ይላል። ይሄ ቆላስይስ 2:12። ሞታችኋልና ሕይወታችሁም ክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና ቆላስይስ 3:4 ማለት ነው። እንግዲህ ይሄ ምንድነው የሚያሳይ? የክርስትና ሕይወትን ትልቅ ሚስጥር የሚያደርገው ምንድነው? ሕይወታችን በእግዚአብሔር ከክርስቶስ ጋር ተሰውሯል። የክርስትና ሕይወትን በጣም የተለየና በጣም ሚስጥራዊ የሚያደርገው ምንድነው? ሕይወታችን በእግዚአብሔር ከክርስቶስ ጋር ተሰውሯል። ክርስቶስ በሚገለጥበት ጊዜ እኛም አብረን እንገለጣለን። ዛሬ ላይ ግን አሁን የምናስበውና ልባችን የሚያዘው እሱ ባለበት በላይ በሰማይ ነው እንጂ በምድር አይደለም። የክርስትና ሕይወትን ለየት የሚያደርገው በዚህ ምድር ላይ ሚስጥር የሚያደርገው ምንድን ነው? ሕይወታችን በእግዚአብሔር ከክርስቶስ ጋር ተሰውሯል። ሃሌሉያ! ይሄ በጣም ትልቅ የምስራች። ዓለም ለእኔ እኔ ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ትምክት ከኔ ይራቅ ይላል ጳውሎስ። የጳውሎስ ትምክት የነበረው መስቀሉ ነበረ፣ ሞቱ ነበረ። እና ይህን ስናይ ሞቱ በጣም የሚገርም ነገር ነው። ሞቱ በዚህ ምድር የሚፈልጉን፣ በዚህ ምድር ችግር የሆኑብን፣ በዚህ ምድር ያቃቱን ነገሮች፣ በዚህ ምድር ያልሆንናቸው ነገሮች፣ በዚህ እግዚአብሔርን የማናስደስትበት nature እሱን የማቆሚያ የመግደያ ዳር ድንበር የመስጫ በቃ የመቋጫ ነገር። እንግዲህ ለምሳሌ አንድ criminal፣ አንድ ወንጀለኛ በዚህ በምድር በጣም ተፈላጊ የሆነ ቢሞት ማን ይፈልገዋል? ማንም አይፈልግም። ለምን? ስለሞተ። ልናገኘው የማንችለው ዓለም ውስጥ ገብቷል ያ ወንጀለኛ። እንደዛ ለኃጢአት፣ ለአሮጌው ማንነት፣ ለሰይጣን፣ ለዓለም፣ ለማንኛውም ነገር ክርስቲያን ሞቷል።
ሕይወቱ በእግዚአብሔር ከክርስቶስ ጋር ተሰውሯል። ኃጢአት አይገዛውም፣ ዓለም አይገዛውም፣ እኔነት አይገዛውም። እኔ በልጥ እኔ በልጥ የሚል ነገር ውድድር የለበትም። ለምን? Already ሞቷል። የሞተ ሰው እንዴት ይወዳደራል? የሞተ ሰው መቼ አለ ሲጀመር? እና ሞቱ በጣም crucial ነገር። ነገር ግን ከሞተ በኋላ መስቀሉ ላይ የመነሳት፣ ልክ ልጅ እያለን ድሮ የሻሞ ተብለን ስንሰጥ ይሄሞ ብለን ቀና ስንል የሆነ ነገር እንደሚጥሉልን አንዳንድ ትልልቅ ከኛ በእድሜ የበለጡ ሰዎች፣ ሰይጣንም ከተሰቀልንበት ከክርስቶስ ጋር ለዚህ ዓለም በቃ አልኖርም ለጌታ ነው የምኖር ካልንበት በአንዳንድ ምድራዊ ነገሮችና በሚያባብሉ ነገሮች የሻሞ ይጫወትብናል። ከፍ ስንል የተሰቀልንበትን የያዝነውን ሕይወት ለመስረቅ ማለት ነው። እና ስለዛ ደግሞ በተለይ ሐዋርያ ጳውሎስ ይሄ ተግዳሮት በአዲስ ኪዳን መጀመሪያ አካባቢ የነበረው ምንድን ነው? ጳውሎስ ከሰበከ በኋላ፣ ሐዋርያት ከሰበከ በኋላ ሌሎች ሰባኪዎች፣ ሌሎች ፈላስፎች፣ ሌሎች እንደመሰላቸው የሚናገሩና የሚያስተምሩ አስተማሪዎች ይገቡና እይታቸውን ይቀይሩት ነበር። እና ምን ይላል? በተለይ ሮሜ 18፣ ሮሜ 16 ቁጥር 18፣ ነገር ግን ወንድሞች ሆይ፣ እናንተ የተማራችሁን ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ ለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። በለሰለሰ አንደበታቸውና በሽንገላ የዋሆችን ያታልላሉ። Flattering speech ነው የሚለው። ይሄ የሚሸነግሉ። ጌታ ኢየሱስ ከእንደዚህ አይነት ነገር በጣም ይጠብቀን። እነዚህ ምንድን ናቸው ይላል? ለክርስቶስ ለጌታችን አይገዙ፣ ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙም። ከዚህ በፊት ደግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ እነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። የክርስቶስ መስቀል ጠላቶች ምን ማለት ነው? ከዚህ ከሞትንበት ነገር እንድንነሳና ለራሳችን እንድንኖር የሚያደርግ የሽንገላ ቃል ያላቸው፣ content ኣቸው የሚያባብል፣ ልክ ለምድራዊ ነገር እንድንጓጓና እንድንኖር፣ እንዴ you are እኮ someone፣ አንተ content ማድረግ ትችላለህ። ከሞትንበት ነገር የሚቀሰቅሱ፣ እንደገና ለተውነው ነገር፣ አሮጌ ነው ብለን ጀርባችንን ለሰጠነው ነገር እንድንመለስ የሚያደርግ ንግግር ማለት ነው። ማንም ንግግር በማሳመር እንዳያታልላችሁ ይህን እነግራችኋለሁ። ማንም ንግግር በማሳመር እንዳያታልላችሁ ይህን እነግራችኋለሁ። ከዚያም በኋላ አቤሴሎም ሰረገላና ፈረሶች በፊቱም የሚሮጡ 50 ሰዎች አዘጋጀ። አቤሴሎምም በማለዳ ተነስቶ በበሩ አደባባይ ይቆም ነበረ። በማለዳ ተነስቶ በበሩ አደባባይ ይቆምና አቤሴሎምም ከንጉሱ ለማስፈረድ ጉዳይ የነበረውን ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱ እኔ ባሪያህ ከእስራኤል ነገድ ከአንዲቱ ነኝ ብሎ ይመልስ ነበር። አቤሴሎምም ነገርህ እውነትና ቅን ነው፣ ነገር ግን ከንጉሥ ታዞ የሚሰማ የለም ይለው ነበር። አቤሴሎምም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅንም ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። ሰውም እጅ ሊነሳው ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዝና ይስመው ነበር። እንዲሁም አቤሴሎም ከንጉሥ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበር። አቤሴሎምም የእስራኤልን ሰዎች ልብ ሰረቀ ይላል። አቤሴሎም የእስራኤል ሰዎች ልብ ሰረቀ በማባበል ማለት በሽንገላ። አይ እንደዚህማ ቅን ፈራጅ ቢኖርልህ ኖሮ አንተማ ጌታ ኢየሱስ። እንግዲህ አቤሴሎም አንዱ ምሳሌያችን ነው ማለት ነው። እንደዚህ አይነት ንግግር ለንግስና ማለት ነው። ነገ ላይ ዳዊትን ለመገልበጥ ማለት ነው። በመካከላችሁ ሳለሁ ኢየሱስ ክርስቶስን ያውም የተሰቀለውን እርሱን ብቻ እንጂ ሌላ ነገር እንዳላውቅ ወስኜ ነበርና ወደ እናንተ የመጣሁት በሚያባብል የጥበብ ቃል አልነበረም የመጣሁት። Excellency of speech ይለዋል፣ ወይም ደግሞ excellency of wisdom ይለዋል። አንደኛ ቆሮንቶስ ምዕራፍ 2 ከ2 እስከ 4 ማለት በንግግር ብልጫ በቃል ብልጫ አልመጣሁም። ወደ እናንተ ስመጣ እኔ በግሪኮች ጥበብ አልመጣሁም። በ smooth በሆኑ words ቅድም እንዳልኳችሁ በሽንገላ አልመጣሁም። ይሄ የቅን ልብ የዋህ የሆኑ ልቦችን የሚሸውዱ፣ የሚያታልሉ፣ የሚሸነግሉ ሰዎች እንዳሉ ይናገራል ጳውሎስ። እና በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ።
ይሄ ነገር ማርኮ የሚወስድ ነገር ነው። በጣም ይማርካል። ይሄ አይነት ንግግር የሰው ፍልስፍና በሰው ልማድ የሆነ በዚህ ዓለም መሰረታዊ ሕግጋት ላይ የተመሰረተ በክርስቶስ ላይ ያልሆነ በጣም ይማርካል። እንደዛ ነው። ተጠንቀቁ። በተለይ የቆላስይስ አማኞች የግሪክ አሕዛብ እንደመሆናቸው philosophy በጣም ሊያጠቃቸው ይችላል። እንግዲህ የኖስቲኮች አስተምሮ ነበረ። ኖስቲኮች ምንድነው? ከ Jewish ኦች እና ከግሪክ ፍልስፍና ጋር የተቀየጠ ነው። የመንፈስ ይዘት የለውም። ባጭሩ የመንፈስ ይዘት የለውም። ስለዚህ አስተምሮ ሌላ ጊዜ አንድ ቪዲዮ ምሰራ ይመስለኛል። የኖስቲኮች አስተማሪ በተለይ ስለ self development የሚባለው ትምህርት ምንድን ነው ከክርስትና ጋር በተያያዘ የሚለውን በጣም ሰፊ ቪዲዮ ልሰራበት እፈልጋለሁ። በዚህ ጉዳይ ላይ አልፌው ነው የሚሄድ። እናንተ የማታስተውሉ የገላትያ ሰዎች ሆይ ለመሆኑ ማን አዚም አደረገባችሁ? ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጥ ተስሎ አልነበረም ወይ? ሩጫችሁ መልካም ነበር። ታዲያ ያሰናከላችሁ ለእውነት እንዳትታዘዙ የከለከላችሁ ማን ነው? እንዲህ ያለ ማባበል ከሚጠራችሁ የመጣ አይደለም። በጣም ያባብላል፣ በጣም ያባብላል። የዚህ አይነት ንግግር ለራስ የሚጠቅም ይመስላል፣ ግን የክርስቶስ መስቀል እንቅፋት፣ የክርስቶስ መስቀል ጠላት የሚያደርግ ነው። የተሻገርነውን ያገኘነውን ሕይወት እንደገና ወደኋላ የሚመልስ፣ ለሰማነውና ለታዘዝነው ነገር ለጸጋው እንዳንኖር በጸጋው እንዳንኖር የሚያደርግ፣ የሚያባብል የሚመስል። እንግዲህ ሰይጣን ሔዋንን እንዳታለላትና እንደሸወዳት ሐዋርያ ጳውሎስም ይላል ለክርስቶስ ከሚሆን ቅንነት እናንተንም እንዳያታልላችሁ ብዬ እሰጋለሁ ይላል። ይሄ ቅን የሆነውን ልቦናችሁን እንዳያታልል ብዬ እፈራለሁ።